በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሀገር ውስጥም በሀገር ውጭም ያላችሁ የኦርቶዶክስ ውድ የኦርቶዶክስ ቤተሰቦች ሁሉ በልዑልና በኃያሉ በእግዚአብሔር ስም እንደምን አደራችሁ? አሚን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንና ወደዚህ እግዚአብሔር አምላካችን ሰዓቱን ጊዜውን ፈቅዶ እንድነጋገር የልዑል እግዚአብሔር ቸርነቱ የድንግል ማርያም አማላጅነቷ የጻድቃን ሰማዕታት ተራዳይነታቸው ከእኛ ጋር ይሁን እያልን ውድ የኦርቶዶክስ ቤተሰቦች ሁሉ ወደዚህ ፕሮግራም ያልገባችሁ ወደዚህ ቤተሰብ ያልሆናችሁ ሁሉ ቤተሰብ እየሆናችሁ እየተቀላቀላችሁ የእግዚአብሔርን ቃል እንድትሰሙ በእግዚአብሔር ስም ጥሪያችንን እያስተላለፍ ሁላችሁም ገብታችሁ የምንለቀውን ሁሉ እየተከታተላችሁ ሃይማኖታችሁን አቅንታችሁ ጠብቃችሁ ክርስትናችሁን አውቃችሁ እንድትኖሩ በልዑልና በኃያሉ በእግዚአብሔር ስም ጥሪያችንን እያስተላለፍ ወደ ዕለቱ ትምህርት እንገባለን። እንግዲህ እግዚአብሔር አምላካችን ባለፈው ሳምንት ያስተማረን መክሮናል፣ ገስጾናል። ዛሬም እንዲሁ ሊመክረን ሊገስጸን ወዷል። እኛም በንቃተ ሕሊና ሁነን እንድንከታተለው ትምህርቱን በእግዚአብሔር ስም እንጀምራለን። እንግዲህ ባለፈው ሳምንት ስለ አምስቱ አዕማደ ምስጢር መግቢያ መቅድም እንደተማማርን አምስቱ አዕማደ ምስጢርን ያልተማረ ሰው ሁሉ ክርስቲያን እንዳይባል እንደማይባልም እንዲሁም ደግሞ ያልተማረ እንደውም ከሰው አልፎ የዱር እንስሳት ይባላል። ያልተማረ ከቤት እንስሳት አንሶ የዱር እንስሳት የሚባል መጠሪያ እንዳለው የዱር እንስሳት ባለቤት ጌታ እንደሌለው ሁሉ ከእግዚአብሔር በቀር ከዛ በታች እንደ ቤት እንስሳት እንደ ውሻ እንደ ድመት ሆኖ ስለማያገለግል አሁንም አምስቱ አዕማደ ምስጢርን ያልተማረ አንድ ክርስቲያን ነኝ የሚል ሰው ክርስቶስን አያገለግልም፣ ከክርስቶስ ይወጣል። እኛ የዱር እንስሳቶችን ስንሄድባቸው እንደሚሸሹ ሁሉ አምስቱ አዕማደ ምስጢርንም ያልተማረ ክርስቲያን እግዚአብሔር አምላካችን በግርማ መንግስቱ ሲመጣ በመለኮቱ ሲመጣ እንደ ስራችን ሊከፍለን ሲመጣ ይሸሻል። ለምን? አላወቀውም፣ አያውቀውማ ስላልተማረ ሃይማኖትን ስላልተማረ ይሸሻል። እንደዛ እንዳንሸሽ ወደዚህ ገብተን ትምህርቱ እንድንማር እግዚአብሔር አምላካችን ይፍቀድልን። እንግዲህ እፈቅድ እንግር አምስተ ቃላተ አዕማድሃ ለቤተ ክርስቲያን አንደኛ የቆሮንቶስ መልእክት በምዕራፍ 14 ከቁጥር 19 ላይ፣ ይቅርታ፣ በምዕራፍ 12 ከቁጥር 19 ላይ እፈቅድ እንግር አምስተ ቃላተ አዕማድሃ ለቤተ ክርስቲያን። ሐዋርያው ቅዱስ ጳውሎስ እንግዲህ አምስት ቃላቶችን እናገር ዘንድ እወዳለሁኝ አለ። እነዚህም የቤተ ክርስቲያን አምስቱ ምሰሶዎች ናቸው አለ። ቤተ ክርስቲያን አምስቱ ምሰሶ ያላቸው እነዚህን አምስት አዕማደ ምስጢርን ነው። እንግዲህ አዕማድ አላቸው። አዕማድ ቤተ ልቦናን ከቤተ ኑፋቄ ያጸናሉና አዕማድ አላቸው። አዕማድ አላቸውም ቤተ ኑፋቄን ቤተ ልቦናን ከቤተ ኑፋቄ ለይተው ወይንም ስለዚህ ያጸናሉና መንፈሳዊ ስለሆኑም የመንፈሳዊ ነገርንም የሚፈጽሙ ስለሆኑ የመንፈሳዊ ነገር ሁሉ የለነዚህ ያለ አምስት አዕማደ ምስጢር አይፈጸምምና አዕማድ አላቸው። ለምን? የሃይማኖት ምሰሶ ናቸውና። ያለነዚህ ቤተ ኑፋቄ ቤተ ልቦናን ከቤተ ኑፋቄ ለይተው ያጸናሉ። ሃይማኖትም ነገር በእነዚህ በአምስቱ አዕማደ ምስጢር ይፈጸማልና ስለዚህ አዕማድ አላቸው። ከአምስቱ አዕማደ ምስጢር ውጭ አንድም የሃይማኖት ነገር የሚፈጸም የለምና ከሥላሴ አንድነት ሶስትነት የበለጠ፣ ከጥምቀት የበለጠ፣ ከቁርባን የበለጠ፣ ከምስጢረ ሥጋዌ የበለጠ፣ ከምስጢረ ትንሣኤ ሙታን የበለጠ ምንም የሚፈጸም ነገር ሃይማኖታዊ ስርዓት የለንምና የምንማረውም የለምና ቤተ ክርስቲያንም የምታስተምረው የለምና ለሁሉም ምሰሶዎች ስለሆኑ አዕማድ አላቸው። አዕማድ ማለት ምሰሶ ማለት ነው። ስለዚህ አዕማድ ማለት ናቸውና እነዚህም ለክርስቲያን ሁሉ ምሰሶዎች ናቸውና አዕማድ አላቸው።
አንድም አዕማድ አላቸው። አዕማድ እነዚህም ለክርስቲያን ሁሉ ምሰሶዎች ናቸውና ይለናል። ስለዚህ ለክርስቲያን ሁሉ ምሰሶ ናቸውና አዕማድ አላቸው። ምሰሶ የሌለው ቤት ይፈርሳል፣ ይወድቃል፣ ይደቃል። ሳያችሁ የቀና ሃይማኖት የሌለው ሰው፣ በጎ ምግባር የሌለው ሰው መንጸፈ ደይን ይወድቃል፣ በእግር አጋንንት ይቀጠቀጣል፣ ይረገጣል። አያችሁት? ምሰሶ የሌለው ቤት እንደሚወድቅ ሁሉ አምስት አዕማድንም ምስጢርም ያልተማረ ክርስቲያን ሁሉ ይወድቃል፣ ይቀጠቀጣል፣ በእግር አጋንንት ይረገጣል፣ መንጸፈ ደይን ይወድቃል። ለምን? አምስት አዕማደ ምስጢርን አልተማረምና፣ አምስት አዕማደ ምስጢር ለሃይማኖት ሁሉ መሰረት ናቸውና ይለናል። እንግዲህ እምቅድመ ያእምር ፍጡር ፈጣሪሁ ኢይትወሀቦ ጸጋ እግዚአብሔር ነው። እምቅድመ ያእምር ፍጡር ፈጣሪሁ ኢይትወሀቦ ጸጋ እግዚአብሔር ማለት ፍጡር አስቀድሞ ፈጣሪውን ካላወቀ ኢይትወሀቦ ጸጋ እግዚአብሔር፣ የእግዚአብሔር ጸጋ በፍጹም አይሰጠውም። እንግዲህ በፍጹም አይሰጠውም። አልቦ ዘይትገበር ዘእንበለ አምስቱ አዕማደ ምስጢር። አያችሁ እንግዲህ ዘእንበለ አምስቱ አዕማደ ምስጢር፣ እንግዲህ ያለነዚህ ከአምስቱ አዕማደ ምስጢር በስተቀር ምንም የሚነገርም የለም፣ የሚሰራም ነገር የለም። አንዳችም የቤተ ክርስቲያን ስርዓት ከአምስቱ አዕማደ ምስጢር ውጭ አይወጣም። ልብ ብለን ከተመለከትነው ከሥላሴ አንድነት ሶስትነት ከመንገር ውጭ፣ ጥምቀትን ከማስተማር ከማጥመቅ ውጭ፣ ምስጢረ ሥጋዌ የተወለደ ሰው ይጠመቃል። ስለዚህ ምስጢረ ሥጋዌን ታስተምራለች፣ ምስጢረ ጥምቀትን ታስተምራለች። እግዚአብሔር አምላካችን በሥጋ ማርያም ተወለደ ብሎ ከማስተማር ውጭ፣ እግዚአብሔር አምላካችን ተጠመቀ እኛንም ጥምቀትን መሰረተልን ከማለት ውጭ፣ ምስጢረ ቁርባንን ከመንገር ከመፈጸም ውጭ፣ ምስጢረ ትንሣኤን ከማስተማር ውጭ ምንም ቤተ ክርስቲያናችን የምትጀምረው ከሀ እስከ ፐ የላትም ሌላ። ስለዚህ ያለ እነዚህ የሚሰራ ነገር የለም ተብሎ እንደተነገረ እምቅድመ ሃይማኖት እንግዲህ ከዚህ ሁሉ አስቀድመን ምስጢረ ሥላሴን እናያለን። እንግዲህ ምስጢረ ሥላሴ መቅድመ ኩሉ ንትመዓል፣ እንግዲህ ከሁሉም ስራሁ አስቀድሞ፣ ከሁሉም ስራ አስቀድሞ የሥላሴን ነገር ሊማሩት ሊያስተምሩት ይገባል ይለናል። መቅድመ ኩሉ ንትመሃር እንዳሉ፣ መቅድመ ኩሉ ንትመሃር እንዳሉ፣ ሥላሴ ዕሩይ እንዳለ ባስልዮስ የሥላሴን ምንነት አስቀድሜ ከሁሉም አስቀድሜ እናገራለሁ እንዳለ ባስልዮስ፣ አሁንም እኛ በሃይማኖተ አበው ምስጢር ነገር እንግዲህ የሥላሴ ነገር እንማማራለን። የሥላሴ ነገርስ እንደምን ነው ቢሉ፣ የሥላሴ ነገር ቢሉ አንድነታቸውን ሶስትነታቸውን ተግቶ ነቅቶ መማር ነው። መማር ማወቅ ነው። የሥላሴን ነገር ማወቅ እንግዲህ ሥላሴን እንዴት እናውቃለን ለሚሉት የሥላሴን አንድነታቸውን ሶስትነታቸውን ተግቶ ነቅቶ ለይቶ ማወቅ ነው። ጠንቅቆ በቃ መማር ነው፣ ማወቅ ነው። አንድነታቸውን ሶስትነታቸውን ያላወቀ፣ ለይቶ ጠንቅቆ ያላወቀ ሰው መንግስተ ሰማያትን አይወርስም። አያችሁት? መንግስተ ሰማያትን አይወርስም። የሥላሴን አንድነትና ሶስትነት እየተሰማችሁ ነው። የሥላሴን አንድነትና ሶስትነት ያላወቀ፣ የሥላሴን አንድነታቸውን ሶስትነታቸውን ጥንቅቅ አድርጎ የማያውቅ ክርስቲያን መንግስተ ሰማያትን አይወርስም። አያችሁ? የሥላሴን አንድነት ሶስትነት ያልተማረ ጠንቅቆ ያላወቀም ሰው መንግስተ ሰማያትን አይወርስም። ለምን ቢሉ በዚህ ዓለም እንኳ ስንኖር የአባቱን ትውልድ የከሌ ልጅ ነኝ እንኳ ብሎ ካላሳወቀ፣ የአባቱን ትውልድ ካላወቀ የአባቱን እናቱን ርስት ቦታ መሬት አይወርስምና። አያችሁት? በመሬት እንኳ የከሌ ልጅ ካልተባለ ያንን መሬት መውረስ አይችልም። ስለዚህ መንግስተ ሰማያትንም የሥላሴ ሀብት ናትና የሥላሴን አንድነት ሶስትነት ስናውቅ፣ ከሥላሴ ልጅነት ስንሆን፣ ልጆች ስንሆን፣ የሥላሴ ልጅ ስንሆን ሥላሴ ደግሞ ምን ያወርሱናል? መንግስተ ሰማያትን ነዋ። መንግስተ ሰማያትን ያወርሱናል። ስለዚህ ሁላችንም ነቅተን ጠንቅቀን የሥላሴን አንድነትና ሶስትነት ማወቅ ማሳወቅ አለብን። እኛ ማወቅ ጠንቅቀን መረዳት፣ ከዛን በኋላ ለሌሎቹ ማሳወቅ። ስለዚህ እንደዚህ ሶስትነታቸው እንግዲህ የሥላሴ ሶስትነታቸው እንደምን ነው ቢሉ እንግዲህ በስም በአካል በግብር። የሥላሴ ሶስትነታቸው እንግዲህ በስም በአካል በግብር ሶስት ናቸው እንላለን። የሥላሴን ሶስትነት ነው እየተነጋገርን ያለውን፣ አንድነታቸውን በኋላ እንመጣበታለን፣ ሶስትነታቸውን ስንጠቀልል። ስለዚህ የሥላሴ ሶስትነት በስም በግብር በአካል ሶስት ናቸው አልነ። የስም ሶስትነታቸው እንደምን ነው ቢሉ የስም ሶስትነታቸው የነማን? የሥላሴ አብ፣ ወልድ፣ መንፈስ ቅዱስ። ይሄ ምናቸው ነው? የስም ሶስትነታቸው የነማን? የሥላሴ። የሥላሴ የስም ሶስትነታቸው ስም ማለት መጠሪያ ማለት ነው። መጠሪያ እከሌ እከሌ እንደሚባል አብ፣ ወልድ፣ መንፈስ ቅዱስ ተብለው በሶስት ስም ይጠራሉ። ስለዚህ በስም ሶስት ናቸው እንላለን። በስም ሶስትነታቸው አብ ማለት ምን ማለት ነው ቢሉ አብ አባት ነው። ወልድ ማለት ምን ማለት ነው ቢሉ ወልድ ደግሞ ልጅ ነው። መንፈስ ቅዱስ ደግሞ ማን ነው ምን ማለት ነው ቢሉ መንፈስ ቅዱስ ማለት ሰራጺ ማለት ነው። አያችሁ እንግዲህ አብ የማን አባት ቢሉ የወልድ አባት ነው እንላለን። አያችሁ አብ የማን አባት ነው ቢሉ የወልድ አባት፣ የመንፈስ ቅዱስ አባት አንልም። ጠንቅቀን ማወቅ አለብን። አብ አባት ነው አልነ። አብ አባት ነው ስንል የማን አባት? የወልድ አባት። እንግዲህ የወልድ አባት ማለት ነው። ወልድ ማለት ምን ማለት ነው ቢሉ ልጅ ነው ብለናል። ልጅ ማለት የማን ልጅ ቢሉን የማን ልጅ ነው የምንለው? የአብ ልጅ። አያችሁ የአብ ልጅ በቃ የአብ ልጅ እንላለን። ስለዚህ ወደ ምስጢረ ሥጋዌ አልገባንም። እመቤታችንን አናነሳም። እመቤታችን የምናነሳው ምስጢረ ሥጋዌ ስንገባ ነው። ምስጢረ ሥላሴን ስለሆነ የምንማማረው እምቅድመ ዓለም ያለውን ነው እየተነጋገርን ያለ ነው። እምቅድመ ዓለም እንደዚህ ነበሩ። ስለዚህ እየተነጋገርን ያለን ያን ስለሆነ ወልድ ማለት ምን ማለት ነው ያልነው? ልጅ ማለት የማን ልጅ? የማን ልጅ ነው ያላችሁኝ? የአብ ልጅ። ጎበዞች፣ የአብ ልጅ፣ የአብ ልጅ ነው። መንፈስ ቅዱስ ማለት ደግሞ መንፈስ ቅዱስ ማለት ሰራጺ ነው ብለናል። መንፈስ ቅዱስ ሰራጺ ነው። ከማን ሰረጸ? ከማን ሰረጸ? ከአብ። ከአብ ሰረጸ። መንፈስ ቅዱስ ከወልድ አይሰርጽም። ከማን ነው የሰረጸ ያልኳችሁ? ከአብ ነው የሚሰርጸው። ስለዚህ ማንን መስሎ ቢሉ አብን መስሎ ወልድን አክሎ ከማን ሰረጸ? ከአብ ሰረጸ። አብን መስሎ ወልድን አክሎ ከአብ ሰረጸ። ስለዚህ እንደዚህ ነው። ወልድን አህሎ ሰረጸ ማለት ነው። መንፈስ ቅዱስ ከማን ሰረጸ? ከአብ። አብ ማለት ምን ማለት ነው ብያቸዋለሁ? አባት። የማን? የወልድ። ወልድ ማለት ምን ማለት ነው ብያቸዋለሁ? ልጅ። የማን? የአብ ልጅ። መንፈስ ቅዱስ ማለት ምን ማለት ነው ብያቸዋለሁ? መንፈስ ቅዱስ ማለት ሰራጺ ነው። ሰራጺ ከማን ሰረጸ ብያቸዋለሁ? ከአብ። ማንን መስሎ ብያቸዋለሁ? አብን መስሎ ማንን አህሎ? ወልድን አህሎ ሰረጸ። ከማን? ከአብ ሰረጸ። ስለዚህ ለዚህም ወነአምን ሰለስቱ ምዕት በሃይማኖተ አበው ምን ብለዋል? ወነአምን በመንፈስ ቅዱስ እግዚእ ማሕያዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ። አያችሁ፣ ከአብ ማሕያዊ በሚሆን ከአብ በሰረጸ ነው እንጂ ያሉት ከወልድ በሰረጸ አላሉንም። ከአብ በሰረጸ ማሕየዊ በሚሆን በመንፈስ ቅዱስ እናምናለን፣ እንሰግድለታለንም እናመሰግነዋለንም ብለዋል። አያችሁ፣ ለዚህ ነው አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን የምንማማረው። ዘተወልደ ወአኮ ዘተገብረ እንዳሉ የተወለደ እንጂ ወልድን ምን አሉ? አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ ዘተወልደ ወአኮ ዘተገብረ። ስለ ወልድ ሲናገሩ ነው ሰለስቱ ምዕት የተወለደ እንጂ ያልተፈጠረ በሃይማኖተ አበው እንደምትሉት ማለት ነው። ሁላችሁም ታውቁታላችሁ። በእኛ ግዕዝ አባት ሲበልጥ እንግዲህ በእኛ ግዕዝ ማለትም በእኛ አባት አንድኛው ሲበልጥ ሲቀድም ልጅ ሲተካ ሲከተል ነው የምናውቀው። እንግዲህ አባት ሲወልድ ልጅ ደግሞ መልሶ አባት ሆኖ ልጅ ሲወልድ እንደገና ደግሞ ልጁ ደግሞ አድጎ ልጅ አባት ሆኖ ልጅ ሲወልድ ነው የምናውቀው። ግን በስላሴ እንዲህ ያለ የለባቸውም። ሲከታተል ነው እኛ የምናውቀው። እኛ አባቶቻችን አልፈው እኛ ስንተካ አባት ስንሆን ልጅ ስንወልድ አባት ልጅ እኛ ደግሞ ስናልፍ ልጆቻችን ተከትተው አባት ሲሆኑ ነው በእኛ ግዕዝ፣ በእኛ አስተዳደግ ወይም በእኛ ኑሮ ማነው በሰውኛ። በስላሴ ግን እንዲህ ያለ የለባቸውም እንላለን። በስላሴ ግን አብ አባት፣ ወልድ ልጅ፣ መንፈስ ቅዱስን ሰራጺ ስንል አለ ሰራጺ ስንል ስላል መቀደም መከተል መቀዳደም የለባቸውም። መቀደም መቀዳደም መከተል መከታተል የለባቸውም። ምንም የለባቸውም በስላሴ። ስለዚህ ነው ልብ ብላችሁ የምትሰሙት፣ ልብ ብላችሁ አድምጡ። ስለዚህ የስላሴን ምስጢር መቼም በእኛ በድዳዎቹ አንደበት እንኳ ተነግሮ አያልቅም። ስለዚህ ግን እግዚአብሔር እንደገለጠልን መጠን እናውቃለን፣ እንረዳለን፣ እናስረዳለን፣ ምንም እናሳውቃለንም። ስለዚህ በስላሶች ግን በእኛ መብለጥ መበላለጥ እንዳለብን እኔ ከአባቴ እንደማንስ አባቴ ከእኔ እንደሚበልጥ ሁሉ በስላሴ ግን እንደዚህ የለባቸውም።
አብ አባት ስለሆነ ወልድን አይበልጥም፣ ወልድም ልጅ ስለሆነ ከአባቱ አያንስም፣ መንፈስ ቅዱስም አያንስም። ስለዚህ ነው መቅደም፣ መቀዳደም፣ መከተል፣ መከታተል የለባቸውም። ሁላቸውም አንድ ናቸው። አሐቲ ቅድምናሆሙ ለሥላሴ ወዕሩያን እሙንቱ በቅድምና። አያችሁ፣ አሐቲ ቅድምናሆሙ ለሥላሴ፣ ሥላሴ መቅደም ቅድምናቸው አንድ ነው። አያችሁ፣ ቅድምናቸው አንድ ነው። ሥላሴ ወዕሩያን እሙንቱ በቅድምና፣ በቅድመ ዓለም እንደነበሩ ሁላቸውም ስላሉ አንድ ናቸው። ስለዚህ ምንም የለባቸውም፣ መቀዳደም የለባቸውም። አሐቲ ክዋኔሆሙ ለሥላሴ እንዲለናል። አሐቲ ክዋኔሆሙ ሥላሴ ሁሉም ሁኔታቸው ኩነታቸው አንድ ነው። ስለዚህ ምንም የሚቀዳደም ነገር የለም። ሥላሴሰ አልቦሙ ሰዓት ከመ ቅጽበተ ዓይን እንዳለ አያችሁ። ሥላሴ በዚህ ሰዓት ይመጣሉ፣ በዚህ ሰዓት ይሄዳሉ፣ በዚህ ቀን አሉ፣ በዚህ ቀን የሉም፣ በዚህ ሰዓት አሉ ተብሎ ሰዓት አይነገራቸውም። አልቦሙ ሰዓት፣ ሰዓት የላቸውም። ከመ ቅጽበተ ዓይን ልክ እንደ ዓይን ጥቅሻ ፈጥነው ወይንም ከዓይን ጥቅሻ ፈጥነው ይገኛሉ፣ ከዓይን ጥቅሻ ፈጥነው ይሰወራሉ፣ ከዓይን ጥቅሻ ፈጥነው ይገለጻሉ፣ ከዓይን ጥቅሻ ፈጥነው ደግሞ ምን ይላሉ? ይሰወራሉ። ስለዚህ እንዳለ ኤራቅሊስ በሃይማኖተ አበው ማለት ነው። ስለ ስም ሶስትነታቸው እስከዚህ ድረስ ነው። እንግዲህ የስም ሶስትነታቸው እስከዚህ ድረስ ነው። መልሰን ግን እንመጣበታለን። የስም ሶስትነታቸው እስከዚህ ድረስ ነው። የግብር ሶስትነታቸውስ እንደምን ነው ቢሉ ይለናል። የስም ሶስትነታቸው ገባችሁ? የስም ሶስትነታቸው አብ፣ ወልድ፣ መንፈስ ቅዱስ እንደሚባሉ። አብ ምንድን ነው አልን? አባት። ወልድ ማለት ምንድን ነው? ልጅ። መንፈስ ቅዱስ ሰራጺ። አብ የማን አባት? የወልድ። ወልድ የማን ልጅ? የአብ ልጅ። መንፈስ ቅዱስ ሰራጺ ካልን ከማን ሰረጸ? ከማን ሰረጸ? ከማን ነው? ከአብ። ከአብ ሰረጸ። ጎበዞች፣ ከአብ ሰረጸ። ስለዚህ ከአብ ሰረጸ። አሁንም ከአብ ሰረጸ። ስለዚህ ማንን መስሎ? አብን አህሎ፣ አብን መስሎ፣ ይቅርታ፣ አብን መስሎ ማንን? ወልድን አህሎ ከአብ ሰረጸ። ስለዚህ የሥላሴን ሶስት እንትን የስም ሶስትነት እስከዚህ ድረስ ነው። ቀጥሎ ምንድን ነው? በስም በምንድን ነው ሶስት ናቸው ያልነው? ቀጥለን በግብር ጎበዞች፣ በግብር ሶስትነታቸውን ደግሞ በግብር ሶስትነታቸው እንደምን ነው ቢሉ የአብ ግብሩ ምንድን ነው? የአብ ግብሩ አብ አባት ነው እንዳልነ የአብ ግብሩ መውለድ። አያችሁ፣ የአብ ግብሩ መውለድ መውለድና ማስረጽ ነው። ይቅርታ፣ የአብ ግብሩ መውለድና ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ ደግሞ መስረጽ ነዋ። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ የመንፈስ ቅዱስ ግብር መስረጽ ነው። እንግዲህ የአብ ግብሩ መውለድ ማስረጽ። አያችሁ፣ ልብ እያላችሁ ልብ እያላችሁ እየመላለሳችሁ ስሙት፣ እየመላለሳችሁ ተመልከቱት፣ እየመላለሳችሁ አጥኑት። መቼም ስትማሩ ማስታወሻ እንደምትይዙ እርግጠኛ ነኝ። ስለዚህ የአብ ግብሩ ምንድን ነው አልን? መውለድ እና ማስረጽ። የአብ ግብሩ መውለድና ማስረጽ ወይንም ስራቸው ማለት ነው። ግብር ማለት ስራ ነው። የወልድ ግብሩ ደግሞ መወለድ። የመንፈስ ቅዱስ ግብር ደግሞ ምንድን ነው? የመንፈስ ቅዱስ ግብር መስረጽ። ስለዚህ መስረጽ ነው፣ መስረጽ። ስለዚህ የመንፈስ አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም። እየሰማችሁ ነው። ልብ እያላችሁ የምታዩት እንዳይቀላቀልብን ነው። በቃ ልብ እያልኩ የምነግራችሁ፣ ልብ እያላችሁ እናንተም ስሙት። ስለዚህ መቼም ደጋግማችሁ ስትሰሙት ይገባችኋል። ችግር የለውም። የመንፈስ ቅዱስ ግብር መስረጽ ነዋል። አብ ቢወልድ ቢያሰርጽ እንጂ እንደማን አይወለድም? እንደ ወልድ አይወለድም። ይቅርታ፣ እንደ መንፈስ ቅዱስ አይሰርጽም። እየገባችሁ ነው? አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድ ደግሞ ቢወለድ እንጂ፣ ወልድ ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። ልብ እያላችሁ ነው። ልብ እያላችሁ ነው። እሺ፣ ልብ ካላችሁ ወልድ መንፈስ ቅዱስ ደግሞ ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድም ደግሞ አይወለድም እላቸዋለሁ። ስለዚህ እየገባችሁ ነው፣ እየገባችሁ ነው፣ ይገባችኋል። እሺ፣ አንድ ጊዜ ልመልስላችሁ። አብ ቢወልድ እንጂ፣ አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድ ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። ወልድ ደግሞ ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድም አይወለድም። ስለዚህ አይወለድም። ስለዚህ ሁላችሁም ልብ እያላችሁ እንዳዩት እንደ አብ ካልነ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንዳለ ቴዎዶሲዎስ ስለዚህ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንዳለ ሊቁ ቴዎዶሲዎስ እንዲህ ብሎ አስተምሮናል። ዘተወልደ ወአኮ ዘተገብረ ያሉንም እንዲህ ነው። አብ መውለድ ማስረጽ፣ የአብ መውለድ ማስረጽ፣ የወልድ መወለድ፣ የመንፈስ ቅዱስ መስረጽ እንደምን ነው ቢሉ ልብ እያላችሁ ነው። የአብ መውለድ ማስረጽ፣ የአብ መውለድ ማስረጽ፣ የወልድ መወለድ፣ የመንፈስ ቅዱስ መስረጽ እንደምን ነው ቢሉ ይህንማ ማን ያውቃል? ስለዚህ የረቀቀ ጥበብ ነውና ነው። የረቀቀ ጥበብ ነው። አብ እንዴት ይወልዳል? የረቀቀ ጥበብ ነው። እንዴት ያሰርጻልም? የረቀቀ ነው። ወልድስ እንዴት ይወለዳል? የረቀቀ ጥበብ ነው። ስለዚህ ሲረቅባችሁ እጹብ በሉ፣ ሲገለጽላችሁ ድንቅ ብላችሁ አመስግኑ፣ ደግሞ ሲረቅባችሁ ደግሞ እጹብ በሉ። ስለዚህ የረቀቀው ይገለጽላችኋልና እንዳሉ እጹብ ብሎ ከማለፍ ውጭ ሌላ ትርጓሜ የለውም። ለምን ይህንማ ማን ያውቃል ቢሉ፣ እንደምን ነው ቢሉ ይህንማ ማን ያውቃል? እንዲያውም አለ እጹብ እጹብ ድንቅ ተብሎ ይደነቃል፣ በእጹብ ይወሰናል እንጂ ይለናል። በእጹብ ይወሰናል እንጂ አይነገርም፣ አይመረመርም። ለምን አይነገርም? አይመረመርም? የረቀቀ ልደት ነውና ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነገር እንዳለ ዲዮናስዮስ እና አርፈስፋጎስ፣ አርዮስፋጎስ እና ዲዮናስዮስ ምን አሉ? ልደተ ወልድ ወፀአተ መንፈስ ቅዱስ፣ ወፀአተ መንፈስ ቅዱስ ኢይትነገር፣ ኢይትነገር አላ ይትነገር፣ አላ ይትነከር እንዳሉ፣ ምንም አይነገርም፣ እጹብ ድንቅ ተብሎ ይነገራል እንጂ እንዳሉ እንደ ዲዮናስዮስ መንገር አይቻልም። ስለዚህ አብ ከወልድ፣ ወልድ ከተወለደ፣ አብ ከወለደ፣ ወልድ ከተወለደ፣ መንፈስ ቅዱስ ከሰረጸ ይላል። አብ ከወለደ ወልድ ከተወለደ መንፈስ ቅዱስ ከሰረጸ አይበላለጡምን ቢሉ፣ አዎን አይበላለጡም። አስቀድመን እንዳልነው አይበላለጡም። አዎን አይበላለጡም እንላቸዋለን። ለምን? ልቦና፣ ቃል፣ እስትንፋስ እንደማይበላለጡ ሥላሴም አይበላለጡም። እየገባችሁ ነው? ልቦና፣ ቃል፣ እስትንፋስ አይበላለጡም። ስለዚህም ሥላሴም ደግሞ አይበላለጡም። ልብም አንድ ጊዜ ያስባል፣ ቃልም አንድ ጊዜ ይወጣል፣ እስትንፋስም አንድ ጊዜ ሲወጡ፣ ሶስቱም ግን አንድ ላይ ነው። በልብ እየታሰበ እስትንፋስ ጋር ቃል ስለሚወጣ ምንም ብልጫ የላቸውም። እነዚህ እንደማይበላለጡ ሥላሴም አብ አባት ስለሆነ አይበልጥም፣ ወልድ ልጅ ስለሆነ አያንስም። ስለዚህ ነው ኢይልህቅ አብ እምወልዱ ወልድኒ ኢይልህቅ መንፈስ ቅዱስ። ኢይልህቅ አብ እምወልዱ፣ ወልድ አብ ከልጁ አይበልጥም ወይንም ከወልድ አይበልጥም። ወኢይልህቅ ወልድኒ ኢይልህቅ መንፈስ ቅዱስ፣ ወልድም ከመንፈስ ቅዱስ አይበልጥም፣ አስቀድሞ ስለተጠራ አይበልጥም ይለናል። መንፈስ ቅዱስኒ ኢይንእስ እምወልድ ወወልድኒ ኢይንእስ እምአብ፣ መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአብ አያንስም። ስለዚህ እያልን ወይ ወልድኒ ኢይንእስ እምአቡሁ እንዳለ አባ ሕርያቆስ በቅዳሴ ማርያሙ አይተናነሱም እኩል ናቸው ብሎ እንደተናገረ አነ አብ ወልድ አነ ወአብ አሐዱ ንሕነ እንዳለ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ በዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይ እኔና አብ ምን ብሏል? አንድ ነን። አነ ወአብ አሐዱ። አያችሁ፣ አሐዱ ንሕነ፣ እኔና አብ አንድ ነን ማለት ነው። ስለዚህ እኔና አብ አንድ ነን ካለን በዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይ እንዴትስ አብ አባት ነውና ይበልጣል፣ ወልድ ልጅ ነውና ያንሳል እንዴት እንላለን? አንልም፣ አንችልምም። ከሱ በላይ እየነገረን እያስረዳን ምን ብሎ አስረዳን? እኔና አብ አንድ ነን ብሎ አስረድቶናል። ዘዕሩይ ምስለ አብ በመለኮቱ እንዲል በሃይማኖተ አበውም እኮ ዘዕሩይ ምስለ አብ በመለኮቱ ይል የለ፣ በመለኮቱ ከአብ ጋር አንድ ነው የሚተካከል እያልን ብለን በሚተካከል አያችሁ፣ ዘዕሩይ ምስለ አብ በመለኮቱ እያልን ከኛ ልቦና ቃል እስትንፋስ መውጣት ያገኛቸዋል። ከኛ ልቦና ቃል እስትንፋስ መውጣት ያገናኛቸዋል። መውጣት ወይንም ወደ ውጭ ስናወጣቸው ልብ አስቦ ቃል ተናግሮ እስትንፋስም በእስትንፋስ ተንፍሶ ይወጣል፣ ያገናኛቸዋል። ስላገናኛቸውም ቃልም ቃል ቢባል እንጂ ልቦና እስትንፋስ አይባልም። አያችሁ፣ እየገባችሁ ነው? ስንናገር እንግዲህ ልብም ልቦናም እስትንፋስም ቃልም ስንናገር እስትንፋስ ጋር ነው። እስትንፋሳችን አብሮ ይወጣል ከቃላችን ጋር፣ ልባችንም አብሮ ያስባል። ስለዚህ በዚህ እንደተገናኙ ግን አንድ ላይ እንደወጡ ግን ልብ እያላችሁ ነው። አንድ ላይ እንደወጡ ግን አይበላለጡም። ስለዚህ ማለት ቃል አብሮ ስለወጣ እስትንፋስ አይባልም። ቃል ቢባል እንጂ እስትንፋስ ወይንም ልቦና አይባልም። ቃል ማለት ነው ቢባል እንጂ አይባልም። ደግሞ እስትንፋስም እስትንፋስ ቢባል እንጂ ቃልና ልቦና አይባልም። ቃልና ልቦና አይባልም። ልቦናም ደግሞ ልቦና ቢባል እንጂ ቃልና እስትንፋስ አይባልም። እየሰማችሁ ነው? እየሰማችሁ ነው? የኛ ልቦና፣ እስትንፋስ፣ ቃል መውጣት ያገናኛቸዋል። ወደ ውጭ መውጣት ያገናኛቸዋል። ስለዚህ ቢያገናኛቸውም እንኳ ቢገናኙም እንኳን ቃል ቃል ቢባል እንጂ በእስትንፋስ ስምና በልብ ስም አይጠራም። ቃልና እስትንፋስ፣ እስትንፋስና ልብ አይባልም። ቃል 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 ነው የሚባለው። እስትንፋስም እስትንፋስ ቢባል እንጂ ቃልና ልቦና አይባልም። ልቦናም ቃል ልቦና ቢባል እንጂ ቃልና እስትንፋስ አይባልም። ስለዚህ እንደዚህም ሁሉ ከአብ ልቦናነት ወልድ መንፈስ ቅዱስ መውጣት ያገናኛቸዋል። ከአብ ልቦናነት መንፈስ ቅዱስ ወልድ መውጣት ያገናኛቸዋል። ልብ በሉ። ለምን? ከአብ ሰርጾ ወልድ ተገኘ። መንፈስ ቅዱስ ከአብ ሰረጸ ወልድ ተወለደ እንላለን። ስለዚህም ነው ተገኘ ብለን ስተወለደ ስንል ይህም ቢያገናኛቸው መውጣት ቢያገናኛቸው ይላል ያገናኛቸዋል። ከአብ ልቦናነት መንፈስ ቅዱስ ወልድና መንፈስ ቅዱስ መውጣት ያገናኛቸዋል። ስላገናኛቸውም ወልድም ወልድ ቢባል እንጂ ወልድም ስላገናኛቸው ብቻ ይልቅስ አለ ስላገናኛቸው ወልድ ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም። አያችሁት? አብ ወልድ ወልድ ቢባል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ቢባል እንጂ አብ ወልድ አይባልም። አብም አብ ቢባል እንጂ ወልድ መንፈስ ቅዱስ አይባልም ይለናል። ለዚህ ነው ሁሉም ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ከዊነ ስመ ወልድ ወመንፈስ ቅዱስ። አያችሁ፣ ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ከዊነ ስመ ወልድ ወመንፈስ ቅዱስ። እየገባችሁ ነው? ኢይፈልስ ስመ አብ ማለት የአብ ስም እምከዊነ ስመ አብ ከአብ አብ ተብሎ ከመጠራት ውጭ አለ። ከአብ ስምነቱ ኢይፈልስ ኀበ ስመ ወልድ ወመንፈስ ቅዱስ፣ ወደ ወልድና ወደ መንፈስ ቅዱስ ስም ተፈልሶ ወይንም ተዛምቶ አንድ ሆኖ ወልድ መንፈስ ቅዱስ ተብሎ አይጠራም። ማን? አብ። አያችሁ፣ በራሱ ስም አብ ተብሎ ይጠራል እንጂ ወልድ ተብሎ ወደ መንፈስ ቅዱስ ስም እና ወደ ወልድ ስም ሄዶ ወልድና መንፈስ ቅዱስ ተብሎ አይጠራም። ለምን? እኔ ስሜ ገብረ ማርያም ነው። ገብረ ማርያም እባላለሁ እንጂ በሌላ ስም እንደማልጠራ ሁሉ የዛ ስም በእኔ አንድ ላይ መጥቶ በዛ ስም ተደርቦ በወንድሜ ስም ወይንም በአባቴ ስም እንደማልጠራ በራሴ ስም እጠራለሁ እንጂ ማለት ነው። ስለዚህም የኔ ስምም ሄዶ በእነሱ ስም አልጠራም። የኔ ስምም ሄዶ እነሱ በእኔ ስም አይጠሩበትም። እንደዚህ ነው። አብም በራሱ ስም አብ ተብሎ ይጠራል እንጂ ወደ ወልድና ወደ መንፈስ ቅዱስ ስም ሄዶ አንድ ናቸውና በወልድና በመንፈስ ቅዱስ ስም ይጠራል ማለት አንችልም። አንድ ስለሆኑ ወልድ መባል ይችላል፣ መንፈስ ቅዱስ መባል ይችላል አንችልም። ለምን? በስም ሶስት ናቸው ብለናልና ነው። ስለዚህ ነው አሁንም ጨምርላችኋለሁ። ኢይፈልስ ስመ ወልድ እምከዊነ ስመ ወልድ ኀበ ስመ አብ ወስመ መንፈስ ቅዱስ፣ ኀበ ስመ አብ ወመንፈስ ቅዱስ። የወልድም ስም ወደ አብ እና ወደ መንፈስ ቅዱስም የወልድነቱን ለቆ አይዘምትም፣ አይፈልስም፣ አይፋለስም። ወልድ ተብሎ ይጠራል እንጂ በአብና በወልድ ስም አይጠራም። በአብና በመንፈስ ቅዱስ ስም አይጠራም። ማን? ወልድ። ማን ተብሎ ይጠራል? ወልድ ተብሎ ይጠራል እንጂ። አሁንም ከመ ቀዳሚ ወይንም እንደ ቀድሞ አገላለጽ ማለት ነው። አሁንም ኢይፈልስ ስመ መንፈስ ቅዱስ እምከዊነ፣ ኢይፈልስ ስመ መንፈስ ቅዱስ እምከዊነ ስመ መንፈስ ቅዱስ ኀበ ከዊነ ስመ አብ ወወልድ። አያችሁ፣ የመንፈስ ቅዱስ ስምም ከመንፈስ ቅዱስነቱ ወጥቶ ወደ አብና ወደ ወልድ ስም አይፋለስም። ወይንም መንፈስ ቅዱስ አብ እና ወልድ ተብሎ አይጠራም። ማን ተብሎ ይጠራል እንጂ? መንፈስ ቅዱስ ተብሎ ይጠራል እንጂ አብና ወልድ ተብሎ ስሙ ተዛምቶ አንድ ናቸውና በእነሱ ስም መጠራት አይቻልም። ስለዚህ ልብ ብላችሁ ስሙት፣ መጥራት አይቻልም። ስለዚህ ማን ተብሎ ይጠራል? መንፈስ ቅዱስ ተብሎ ይጠራል። ስለዚህ እንደዚህ ካልነ በየስማቸው ይጠራሉ። ስማቸውም የግብራቸው መገለጫ ስለሆነ ስማቸውም የግብራቸው መገለጫ ነው። የዛሬው ስም ግን እንደው ወደዚህ ልምጣላችሁና የዛሬ የምናወጣው ስም ግን ዝም ብሎ ስም እንጂ ግብራችንን አይከተልም። ግን ስማችን ግብራችንን መከተል ግድ ይለዋል። አብ ተባለ አባት ነው። አባት ከሆነ ምን ሆኗል? ወልዷል። ስለዚህ ማንን ወልዷል? ወልድ። ወልድ ማለት ልጅ ነው፣ ተወልዷል። ወልድ ልጅ ነው። መንፈስ ቅዱስ ሰራጺ ነው። ከዚህ ውጭ ሌላ መጠሪያ የስም መጠሪያ አብ አባት ነው። የአብ ግብሩ መውለድ ነው። ስለዚህ አባትነቱን ግብሩን የሚገልጽ ወይም ወልድነቱን ልጅነቱን የሚገልጽ መንፈስ ቅዱስ መስረጹን የሚገልጽ ስም ስለሆነ ወደዚህ አይፋለስም። እንግዲህ የግብር ሶስትነታቸው እስከዚህ ድረስ ነው። ልብ ብላችሁ ከሰማችሁት የግብር ሶስትነታቸው እስከዚህ ድረስ ነው እንላለን። እሺ፣ የግብር ሶስትነታቸውን እስከዚህ ድረስ ካልነ አሁን ያየነው የሥላሴን የስም ሶስትነትና የግብር ሶስትነት በሰፊው ተመልክተናል። እንግዲህ የሥላሴን ሶስትነትና የስም ሶስትነትና የግብር ሶስትነት እንደዚህ ነው እንኳ ብንል እግዚአብሔር መንፈስ ቅዱስ በገለጸልን መልኩ ይህን ያህል ካልነ የአካል ሶስትነታቸውን ደግሞ ድጋሜ ስንመጣ እንለዋለን። ምክንያቱም እንዳይበዛባችሁ እስከዚህ ድረስ አጥንታችሁ አጥርታችሁ እንድትይዙት በቃላችሁ ጭምር እንደምትይዙት እርግጠኛ ነኝ፣ መቼም አልጠራጠርም። ምክንያቱም ከዚህ የበለጠ የለምና። ስለዚህ ይህንን በቃላችሁ ወስናችሁ አጥንታችሁ፣ ምክንያቱም ፈተና ስለሚመጣ በቃላችሁና በማስታወሻ መያዝ ግድላችኋል። የዛን ሰዓት ሁላችሁም ተሳታፊ እንድትሆኑ አሁን እዚህ ድረስ ካልነ የግብር ሶስትነታቸውን ብለናል። የአካል ሶስትነታቸው ይቀረናል። የአካል ሶስትነታቸውን ደግሞ በቅርብ ቀን ቶሎ ተመልሰን ስለምንመጣ የዛን ሰዓት የአካል ሶስትነታቸውን ይዘን ወደሚቀጥለው ክፍል እንሄዳለን። አሁን ክፍል ሁለትን ጨርሰናል። ወደ ክፍል 3 የአካል ሶስትነታቸው ብለን እንሄዳለን። ለአንድ ጊዜ እንዳይበዛብን እንድንይዘው ስለሚል አሁንም በድጋሚ ወደዚህ ወደ ፍኖተ አሚን ዘኦርቶዶክስ ያልተቀላቀላችሁ ሁሉ ወደዚህ እንድትቀላቀሉ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ለምን ቢሉ ወደዚህ መታችሁ የሥላሴን አንድነትና ሶስትነት አውቃችሁ ዛሬም ተጠቅማችሁ ኋላም ፍጹም መንግሥተ ሰማያትን ወርሳችሁ እስከ መጨረሻ ድረስ እንድትጠቀሙ ነው። ስለዚህ እንድትጠቀሙ ያልተቀላቀላችሁ በፍጥነት ትምህርቱ እየሄደ ስለሆነ ቃሉ እየተላለፈ ስለሆነ በፍጥነት ተቀላቅላችሁ የተዋህዶ የኦርቶዶክስ ልጆች እንድትሆኑ በእግዚአብሔር ስም የዚህ የማህበሩ አባል እንድትሆኑ በጥሪያችንን እናስተላልፋለን። እንግዲህ ሁላችሁም በሚካሄዱበት ሁሉ share እያደረጋችሁ ለሁሉም እንድታዳርሱ በእግዚአብሔር ስም ለሁሉም share አድርጋችሁ ሁሉም ኦርቶዶክስ እንዲሰማው፣ ያልሰማውም ደግሞ እንዴት ነው የማያምነውም እንዴት ነው ይህ ነገር ብሎ አምኖ እንዲመለስ የሰማውም እንዲጸ